ቀን ዛሬ ከፍቶኛል። ለምን መበይ እሳ ስለተረገጠች፣ እሳ ስለተዋረደች፣ በእነሱ ጥፋት ሩታ ስለተረገጠች ደስ አለው መሰለኝ አይደል? በጣም ነው ደስ አለው። አመሰግናለሁ። ደረቱ ነፍ አይደል? ሩታ ስለተረገጠች ትናንትና በሰር ቪዲዮት ጎበዝ ጀግናዎች ስለተባሉ ጽጌ መሰገነን በእነሱ ጥፋት ሩታ ስለተሰደበች እሷ ለመጣል ያጣረው የሄደው ያለ መንገድ ይህ ነው ባል ከፍቶኛል። እግዚአብሔርን የምልሽ ከፍቶኛል። እቴ አደራ ወደ ሌላ ሰው እንዳትልክኝ። Record አንቺ record ቪዲዮ በዩቱብ ስላየሁት ነው አምልሽ። እሺ ግን ከፍቶኛል። ለምን ስትይ እሷ ስለተረገጠች፣ እሷ ስለተዋረደች፣ ከአራቱም እሷ ስለተነጠለች እሱ ደስ አለው። ጽጌ ደግሞ ደስ አላት። አመሰግናለሁ ውደቼ አለች አይደል? አየሽ፣ ኧረ በእናታችሁ መቆርቆር እግዚአብሔር ነው የምልሽ። ከሌላ ቀን ዛሬ ነው በጣም ክፍት ያለኝ። ለምን ስትይ ዳኒ ከሩታ ጋር መራቅ ከፈለገ ጽጌ ካብረሽ ለምን አትርቅም? ለምን እህቴ ናት ይላል? ከአባቷ ከእናቷ ስለተነጠለች አንድ ቀን አፈቅራለሁ ብላ ስለመጠች በሚዲያው ለስራም ይሁን ለድራማም ይሁን እግዚአብሔር ነው የሚያውቀው። ይህን ብቻ ነው እኮ የምትረገጠው ሩታ ታውቂያለሽ። በዛን ቀን ብቻ እኮ ነው የምትረገጠው እንጂ ወይም ከመልክ ወይም ከጠባይ ከፍታ አይደለችም።
አይ በጎችዬ፣ አይ በጎችዬ፣ በቃ የእናንተ መጨረሻ ይሄ የሆነ ማለት ነው። በቃ ይሄ የሆነ ዝም ብላችሁ በማይገባችሁ የገባችሁ ማልቀስ በቃ እንግዲህ ጉድ ይውልኝ ማለት ነው። እና እንግዲህ የምታለቅሰው እች የምታለቅሰው record ወጥቷል። እርስ በርሳችሁ ራሱ እኮ አትተማመኑም። በነገራችሁ ላይ የአብርሽ እና የሩታ ደጋፊዎች ማለት ነው። ይኸው አሁን የእነሱ ወዳጅ ነበራ record አደረገችላት፣ አወጣችሁ record። እርስ በርስ እንኳ ራሱ እኮ አትተማመኑም ማለት ነው። ትካካዳላችሁ ከሃዲዎች የእውነት። እና ጓል ሰው ብላ record ስታረግላት ሩታዬ የተጎዳች፣ ሩታዬ መች ተጎዳኋለች እሷ እንዴ? እሷ እኮ ቦታዋን እኮ ነው ያገኘችው። ሩታ ስራዋን ነው ያገኘችው፣ ቦታዋን ነው ያገኘችው ማለት ነው። አላየሽም እንዴ አብርሽ ቀብረር ብሎ ወንድ አይደለሁ ይቅርታ ተጠይቀኝ፣ በቃ ኮራ ቀብረር ማለት አለብኝ። እሱማ ሲያወሩ አይቼ ተፈነድ ሲሉ ሰምቼ ዲያገብቼ ነው። እና ምን መሰላችሁ ውዶቼ፣ ወንድ ልጅ ኮራ ቀብረር ነው ሲል ነው ሲባል ሰምቷል። እኛ ቤት እየመጣ ያዳምጣል። እና ወንድ ልጅ በቃ ኮራ ቀብረር፣ አንተ ጅላንፎ ቀብረር ማለት ያለበት እኮ ታዲያ በቃ አለ አይደለ በቃ የሆነ እንትኑ ማለት ምን ልበላችሁ፣ ምን ብዬ ልግለጽላችሁ? ከሩታ ላይ እኮ አይደለም፣ ከምትወዳት ሴት ላይ እኮ አይደለም ኮራ የምትወዳት ሴት ላይ ዝቅ ብትል ምን ችግር አለው? እሷ አንተ እንኳ እሷ እንኳ ጥፋተኛ ብትሆን አንተ ይቅርታ ብጠይቅ ምን ችግር ለአንቺ ስለ አንቺ ጥፋተኛ ብትሆን የኔ ፍቅር ወድሻለሁ ምናምን ብለህ ይቅርታ ብጠይቅ ምን ችግር አለው? ግን አንተ አምጥተህ እሷን ይቅርታ ያስጠየቅከው ጅላጅል ሲሉ ሰምቼ ዳገብቻ አሉ። እኔ እኮ በቲክቶክ ነው በነገራችን ላይ ቆርጦ የምታዩት። እኔ ያን ሁሉ ማን ያዳምጣል ማለት ነው። እንደውም ሰልችተውኛል። እና ምን አለ ያ ወንድ አይደለሁኝ ኮራ ቀብረር ማለት አለብኝ። አይ አይ ዲያ መግባት አለ ሲሉ ሰምቼ ዳገብቼ አለ። ኮራ ቀብረር ሲል ወንድ ልጅ ኮራ ቀብረር ጀነን ሲባል ነው ማለት እኮ። በሚስት ላይ ያን ሚስትህን ይቅርታ አስጠይቅ፣ ሚስትህን ዝቅ አድርገህ ያዝ፣ የበታችነት የበታች አድርገህ ያዝ ማለት አይደለም። አያለመማር አያለማወቅ አለ። እና ውዶችዬ እንግዲህ የሩታዬ በጎች ማለት ነው። እሷን እንደዚህ አድርጓት፣ እሷን እንደዚህ እያረጋት፣ እሷን ኧረ ወዲያ ፈቅዲያ እኮ ነው። ወዲያና ፈቅዲያ መጫወቻ ከሆነች እኛ ምን አገባን? እኛ ምን አገባን? የሩታዬ በጎች ማለት ነው። ምንድን ነው ምን ነው የምታለቅሱበት? ዘመድ ያኔ ዘመድ ምናምን በቃ የሚያስለቅስ ዘመድ የላችሁም? ያኔ ወይ በቃ የሆነ እኮ ማለት ሲጀመር ሀገራችን እኮ ሰላም የለም። ሰላም ስለሌለ ቢያንስ እዛ ቲክቶክ ላይ ይሄ ስትገቡ ፌስቡክ ላይ ምናምን ገብታችሁ ማለት ነው የሚያስለቅስ እኮ አታጡም። እውነት እነሱ እኮ እዚህ ጋር መጥተው ማለት ነው አውቀው እኮ ነው። እናንተ እንዴ ስንት ጊዜ ልንገራችሁ ማለት ነው። እነሱ እኮ ከቪዲዮ ጀርባ ከካሜራ ጀርባ እኮ ሰላም እኮ ናቸው። ዳውቆ እኮ እንደዚህ የሚድረው እሱ ደግሞ እርግደታ ሩታ ማስለቀስ አለበት። 1 ሚሊዮን ለመግባት 1 ሚሊዮን 300,000 ስገባ እኮ ለምነህ ነው የገባው ማለት ነው። ለምነህ ገባሃል? በቲክቶክ subscribe አድርጉኝ፣ 300,000 እንግባ፣ ሂዱ ምናምን ያልክ ሰው አዛ አድርገህ እኮ ነው 300,000 የገባው ማለት ነው። 1 ሚሊዮን መግባት፣ 1 ሚሊዮን የምትገባው እኛ ከስደት ወደ ሀገራችን ገብተን ልጅ ወልደን አሳድገን ያኔ 1 ሚሊዮን ትገባለህ ማለት ነው። ያው ደግሞ 1 ሚሊዮን ለመግባት ደግሞ ግዴታ ሩታ ማልቀስ አለባት። አንተን እኮ የሚከተሉ ጅሎቹ ናቸው እኮ እነዚህ የአረብ ሀገር ሴቶች ጅሎቹ። በቃ አይደለ? የአረብ ሀገር ነው ያለው፣ ግን እኔንና እንደኔ አይነቱን አይጨምሩም። ጅሎቹ ጅላጅሎቹ እኮ ናቸው መሀይሞች፣ መጽሐፍ ማንበብ እንኳ ራሱ የማያውቁት ደንቆሮዎቹ እኮ ናቸው አንተን የሚከተሉት። ለነገሩ ጅሎቹ ብዙ እኮ ናቸው። አዎ ብዙ ናቸው። ዋናው ዶላር ማስገኘቱ ነው። ማንበብ መጽሐፍ ለአንተ ምን ይጠቅምሃል? ዋናው ቪዲዮ እያዩ መጃጃሉ። እና ቲክቶክ ላይ ደግሞ የታዘብኩት ምንድነው፣ ትላንትና ሩታ ይቅርታ ብላ እንትን ስላለች ማለት ነው፣ በቃ ፎቶ እያነጠው ተቃጠሉ ቪዲዮ መስራታችሁ ነበር፣ አዘን ገብቶባችሁ ነበር። አሁን እንዴት ነው ቪዲዮ እየለጠፋችሁ መስሪያ ቲክቶክ ላይ ያገኛችኋል። ስራ ፈቶች፣ ስራ ፈት እኮ ናቸው በነገራችሁ ላይ የእውነት አብዛኞቹ የአረብ ሀገር ሴቶች ስራ ፈቶች በቃ አይደል? በትርፍ ሰዓታችሁ ጎበዞች አሉ እኮ፣ ቁርአን የሚቀሩ አሉ፣ ክርስቲያኖች ደግሞ የሚማሩ አሉ። ማለት ጎበዞቹ አሉ እኮ፣ አሉ እኮ ሙስሊሞቹ የሚማሩም አሉ፣ እንደገና ክርስቲያኖቹ የሚማሩ አሉ። ግን እናንተ ከሙስሊሞቹም ከክርስቲያኖቹም አላችሁ ምንም የማታውቁ ጅላጅሎች ማትለጥፏቸው ዘራፍ ምናምን ምን አለ የሰው ዘፈን ባታበላሹ ባታበላሹ። እነዚህ ዘፈኑ ሲጀምር የምታደርጉት ሁሉ አይመጥናቸው ማለት ነው። ከአንቺ ብዙ ነገር ተምሬያለሁ ምናምን ባትሪ ወዲያ ወዲያ እና ማለት ነው ውዶችዬ ማለት ነው። እናንተ ኳስ ናችሁ እኮ፣ ኳስ መጫወቻ፣ በቃ መጫወቻ ማለት ነው። እና ተጣላን እንደዚህ አይደለን። በነገራችሁ ላይ ፍቅረኛሞች አይደለንም ብሎ የመጣው ማለት በእኛ እኮ ነው፣ ከኛ idea ወስዶ እኮ ነው። ምክንያቱም እኛ ፍቅረኛሞች አይደሉም እንደዚህ ነው ስራ ነው እየሰሩ ያሉት ምናምን ስለምንል እሱን በቃ መጥቶ ቪዲዮ ሰራበት፣ idea ሰጠ ነው ማለት ነው። እንደዛ ነው። እና ለምንድን ነው የምታለቅሱ እናንተ? አብረሽ እንደዚህ ሆኖ ብላችሁ ተደግፋችሁ ለአብረሽ ታለቅሳላችሁ። ለሩታ ሩታ እኮ እንደዚህ ብትጃጃል ብትጃጃል ማለት ስራዋ ነው። አንደኛ nature gift በቃ ስራዋ ነው፣ በቃ ይህ ተፈጥሯ ነው። ሁለተኛ ደግሞ እሱ ፈልጎና ፈቅዶና ፈልጎ ነው እንደዚህ የሚያዝረከርካት፣ ከአንድ ወንድ ወደ አንድ ወንድ የሚያረጋት ማለት ነው። እናንተ ማልቀስ ምንድን ነው? ተጠቀመባት። ፈልጋ እኮ ነው የሚጠቀምባት። ፈልጋ እኮ ነው። አንድ ሴት በማንነቱ በሴትነቷ ላይ ረማመድ ብሎ ወንድ ልጅ አስፈቅዷት እሺ ካለች ጥፋተኛ እሷ እንጂ እሷ አይደለም። እንደምታለቅሱት እሷ ህፃን ልጅ ነች እንዴ? ወዮ እንዴት ሀረካት ሀረካት፣ ወይኔ የሀረካት አለ ሀረካት ጽጌ ለመሆን ሀረካት የምታደርጊው ነገር እኮ ደግሞ ምን አለኝ እሱ ዳኒ ከሩታ ከራቀ ለምንድን ነው ጽጌ ከአብረሽ ምን አገባሽ? ስራ እየሰሩ እኮ ነው እነሱ እኮ ስራ እየሰሩ ነው። ማወቅ ያለባችሁ ጅሎች። ሩታ እንደዚህ የምትጃጃለው ፍቃደኛ እና ደግሞ nature ዋ ነው፣ ተፈጥሯ ነው። በቃ ከአንዱ ጋር ከአንዱ ጋር ምናምን እንደዚህ መላላስ ወይም ደግሞ እንደ ምን ሆናችኋል? ይሄ nature ዋ ከሆነ ምን ይጣበስ? አብረሽ ያስቆማታል? አያስቆማትም። ገባችሁ አይደለ? እና እያለቃቀሱ ነው እላችኋለሁ። የሩታ ደጋፊዎች እና የአብርሽ ደጋፊዎች ተከፋፍለው እያለቃቀሱ ነው። መልካም የማልቀስ ዘመን ብለናል። አሁን ደግሞ መልሰው እንደገና ደግሞ የሆነ በቃ እኔ እንደው ምናችሁ ነው የሚያዘው በፈጣሪ። እና ሲቀጥል ሲቀጣጥል ማለት ውዶቼ በመሀል record ሳደርግ ማለት ነው የሆነ ማስታወቂያ እየመጣ እየረበሸኝ ነው። መፍትሄ ካላችሁ ጀዋሌ ላይ ዝም ብሎ በየሰከንዱ ማስታወቂያ እየመጣ እያናደደኝ ነው ማለት ነው። በቃ እያናደደኝ ነው። በቃ ለምን በጎቹን ታናጃለሽ ብሎ መሰለኝ ማለት ነው። በቃ ጠበቃ ሆነላችሁ። ማስታወቂያው ሺኤን ነው የሚመጣው፣ ሺኤን ነው እኔ እንጃ። በቃ ሌላውም ይመጣል፣ ሌላም app ማለት ነው። ዝም ብሎ በቃ ማስታወቂያ እየመጣብኝ ነው። እና ውዶችዬ አታልቅሱ፣ አትጃጃሉ ማለት ነው። ሩታ እንደዚህ የምትጃጃለው ወዳና ፈቅዳ ፈቅዳ በቃ ፈቅዳ ሴትነቴን አረክሳለሁ ብላ ፈቅዳ ነው። በቃ ፈቅዳ ገባችሁ አይደለ? ፈቅዳ እስከሆነ ድረስ እናንተ ምን ቤት ናችሁ የምታለቅሱት? አስቀምጡት። ለክፉ ጊዜ ይሆናችኋል ማለት ነው። እንዲ አይወጣኝም እንዲ እንደዚህ አይነት ነገር ምናምን። አይ ስራ ማጣት አለ። አይ ስራ ማጣታችሁ እኮ ነው በነገራችን ላይ ማለት እንደው ግን እንዲያውም ከምኑ ተፈጥራችሁ ነው እንዲህ በማያገባኝ ገብቼ ለምንድን ነው የማለቅሰው? ምን አገባኝ? ሩታ ተጃጃለች። ይሄ nature ዋ ነው፣ ተፈጥሯ ነው። ትጃጃል። እኔ ምን አገባኝ? እና ሩታ ስለተጃጃለች እናንተ ምን ቤት ናችሁ? ትጃጃል በቃ ፈቃደኛ ነው በቃ ተፈጥሯ ነው ብላችሁ መደምደም ነው። በቃ ሩታ እንደዚህ ከአንዱ ጋር ከአንዱ ጋር እንደዚህ መላላት በቃ nature ዋ ነው። ልቅበጥ ምናምን ደግሞ ስትቀብጥ አያምርባትም። የጽጌን ለመውሰድ ነው። በእናታችሁ በራሳችሁ ተማመኑ። ምንድነው የሰውን ሌላ ሰው እንሆናለን ብላችሁ ወዲያ መግባት አለው። እና ውዶች እንደዛ ነው እንግዲህ እንደሰማችሁት የሩታ በግናት የምታለቅሰው ማለት ነው። እግዚአብሔርን ማርያምን እያለች ነው በቃ አንጀቷ እየማለች ነው የምታለቅሰው። ውዶች subscribe፣ like፣ share እያደረጋችሁ ጀግኖች ማለት እንደዚህ አልቃሻ ምናምን I don't like።
እና ጎበዞች ነው subscribe ማድረግ ያለብኝ እውነተኞች ምናምን። በቃ ወዳችኋለሁ። Like፣ share፣ subscribe አድርጉ። እሺ፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሁንም ቢሆን አብሬሽና ሩታ እውነተኛ ፍቅረኛሞች አይደሉም፣ ጊዜያዊ ነው። በቃ خلاص ሰርግ የለም። ሰርግ የውሸት እንጂ የእውነት ሰርግ የለም። ለቪዲዮ ግን አለ፣ ጠብቁ።